ሰላም ጤና ይስጥልኝ። ውድና የተከበራችሁ የመሲ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ሆይ? ከኔ ጋር ያለው እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ ሆይ? እንዴት ናችሁ? ደህና ናችሁ? እንዲሁም ለምታበረታቱኝ ወንድሞቼ አመሰግናለሁ። Like ም comment ም እንዲሁም subscribe ም እያደረጋችሁ ለምታበረታቱኝ ለሁላችሁም አመሰግናለሁ። ዛሬ ደግሞ መጅቡስ ስሰራ አሳያችኋለሁ ማለት ነው። ያው መጅቡስ ሁሉም ቤት የተለያየ ይሰራል፣ ብዙ አይነት ይሰራል። ዛሬ ግን አንደኛውን እኛ እዚህ የምንሰራውን አሳያችኋለሁ ማለት ነው። ተከታተሉ። እዚህ ጋራ ያው ብረት ድስት አለኝ። መጀመሪያ ያው ሽንኩርቴ ነው የማደርገው። ያው የማደርገው እዚህ ሽንኩርት አለኝ፣ ቲማቲም፣ ነጭ ሽንኩርትና ፍልፍል፣ ቅመም ደግሞ ያው ቤታችሁ ያለውን ቅመም ማለት ነው የምታደርጉት። ቤት ባለው ነገር በጣም ይጥማል። እዚህ ደግሞ ያው ፍልፍል አስዋት አለኝ፣ እዚህ ምልህ ጨው አለኝ ማለት ነው። ይህ ሩዜ እዚህ ጋራ ዶሮ አለ። እንደዚህ አድርገን ነው የምንሰራው ማለት ነው። ዘይት አለ። በጣም አሪፍ ነው። በጣም ይጥማል ማለት ነው። እንዲሁም ደግሞ subscribe፣ like፣ comment ማድረጋችሁን አትርሱ። አበረታቱ ማለት ነው። ሽንኩርቴ ደግሞ እስከሚበስል እንጠብቀዋለን ማለት ነው። አሁን እንደምታዩት ያው ሽንኩርቴ እየበሰለ ነው ማለት ነው። ዶሮውን ጨምረውና ደግሞ ጥብስ ሲል በጣም ይጣፍጣል እና አሁን ዶሮውን ደግሞ ጨምሮ አሳያችሁ። በጣም አሪፍ ነው። በቤታችሁ ሰርታችሁ ቅመሱት። ደግሞ ዶሮ ሲበስል ደግሞ አሳያችኋለሁ ማለት ነው። አሁን ይከደናል ማለት ነው። አሁን እንደምታዩት ዶሮአችን ተጠበሰ። ከዛ በኋላ ቲማቲም አደረግንበት። አሁን ደግሞ ቅመሞቹ ተደርገዋል ማለት ነው። በጣም አሪፍ ነው እንደምታዩት ከለሩ ለራሱ ዶሮውን ስትጠብሱት ደግሞ የበለጠ ጣዕም ይሰጠዋል ማለት ነው። ከቻላችሁ በዘይት ካልቻላችሁ ደግሞ አንድ ላይ አብራችሁ ጠበሱት ማለት ነው። ቅመም ደግሞ ቤት ውስጥ ባላችሁ ቅመም አድርጉበት። ትንሽ እንትን የሚያቃጥል ከፈለጋችሁ ፍልፍል አስዋት አድርጉበት ማለት ነው። አሁን ደግሞ እንደዚህ ትንሽ ቆይና ይበስላል። ከዛ በኋላ ከበሰለ በኋላ ደግሞ እንከልስና ሩዛችንን እንጨምራለን ማለት ነው። ኦት እንግዲህ ያው እንትን ውሃ ጨምሬ ከልሼዋለሁ ማለት ነው። አሁን ሩዜን የምጨምርበትን ያህል ውሃ አድርጋለሁ። አሁን ደግሞ ሩዜን ልጨምር ነው እንደምታዩት ያው እንደሚሰራው እንደሚበቃኝ ማለት ነው። ሌሞን ደረቁ ሌሞን ካላችሁ ደግሞ እሱንም ጨምሩበት፣ ጣዕም አለው ማለት ነው። አሁን ደግሞ ከድነዋለሁ። ሲበስል ደግሞ አሳያችኋለሁ ማለት ነው። ይኸው ያው ሩዜ በስሏል፣ መጅቡሴ በስሏል ማለት ነው።
እንደምታዩት በጣም ቆንጆ መጅቡስ ነው የሰራሁት። ያው ማለት መጅቡስ አሰራር በብዙ አይነት አለ። እኔ ግን ለዛሬ እንደዚህ ነው የሰራሁት። ቤት ባለው ነገር ቅመሞችን ካደረጋችሁበት በጣም ይጥማል ማለት ነው። ቆንጆ ነው። እንዲሁም ውሃ ለክቼ የሚበቃኝን ያህል እንደ ሩዝ እንደማወጣው ይህን ያህል ይበቃኛል ብዬ ነው ያደረግኩት። እንግዲህ ለሰዎቻችን በዚህ መልኩ ነው እኔ መጅቡስ የምሰራው ማለት ነው። በሌላ ጊዜ ደግሞ የሌላ አይነት መጅቡስ አሰራር አሳያችኋለሁ። እኔ በቤት የምሰራውን እና ያው እንደምታዩት በጣም ቆንጅዬ ነው። ያልተያያዘ ብትን የሚል ያኔ ቆንጆ color አለ፣ እንደዛ ነው የሆነው። እና ለዛሬ ቪዲዮ ይህን ነበር ያዘጋጀሁት። ስለተከታተላችሁኝ አመሰግናለሁ። Subscribe፣ like፣ comment አድርጉኝ፣ አበረታቱኝ። አዲስ ጀማሪ ነኝ ማለት ነው። እና የዛሬ ቪዲዮ ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኝቼላችኋለሁ።